እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። በሰማይ በምድር የተመሰገነ የተከበረ፣ ሰማይና ምድር ፍጥረታት ሁሉ ሳይኖሩ በአንድነት በሶስትነት የሚመሰገን የሚከበር ያለ የነበረ ለዘላለም የሚኖር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ በቸርነቱ እዚህ ስላደረሰን ምስጋና ለእርሱ ይሁን። አሁንም በመንፈሱ እንዲባርከን በቅዱሳን መላእክቱ እንዲጠብቀን እንዲጎበኘን የቅድስት ንጽሕት ማርያም ወላዲተ አምላክ የቃል ኪዳኗን በረከት የቅዱሳን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታትንና ቅዱሳን መላእክትን የቅዱሳንን ሁሉ በረከት የቅዱሳትን በረከት የአማላጅነታቸውን የቃል ኪዳናቸውን በረከት እንዲያሳድርብን ቅዱስ ፈቃዱ ይሁንልን። ክቡር አባታችን መልአከ ምሕረት የደብሩ አስተዳዳሪ፣ እንዲሁም ክቡራን አባቶች ካህናት፣ ክቡራን ክቡራት አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ህፃናት ሁሉ በክርስቶስ ሰላምታ በእናታችን በንጽሕት ቅድስት ድንግል ማርያም ሰላምታ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን ከረማችሁ በማለት ሰላምታዬን አቀርባለሁ። በእግዚአብሔር ስም ሰላም፣ የእግዚአብሔር ሰላም ይድረሳችሁም በማለት መንፈሳዊ ምኞቴንና ቡራኬን እሰጣለሁ። እንግዲህ እግዚአብሔር እኛ ደካሞች ነን፣ በቃሉ በኃይሉ እንዲናገረን ኃጢአታችንንም በደላችንንም በአምላካችን በጌታችን በኢየሱስ ክርስቶስ በከበረ ስሙና በከበረ ደሙ እያጠበ ይቅር እያለ በቅድስት ቅዱሳን ጸሎት እየባረከ እንዲቀበለን እንዲያኖረን ቅዱስ ፈቃዱ ይሁንልን። እንግዲህ የተወደደ ሰዓት ወይም የተወደደ ሰዓት አሁን ነው፣ የመዳን ቀን አሁን ነው ይላል ቅዱሱ ሐዋርያ ጳውሎስ ለቆሮንቶስ ምዕመናን በሁለተኛ መልእክቱ በጻፈው ምዕራፍ 6 ከቁጥር 1 ጀምሮ ቅዱሱ የእግዚአብሔር ሰዓት ለዘላለም ሕይወት ዓላማና ለዘላለም ሕይወት ብቻ እንደተሰጠን በስርዓት እንድንኖርበትና በክብር እንድንኖርበት እንደተሰጠን የሚያመላክተውን መልእክቱን ይነግረናል። አብረን እየሰራን ይላል የእግዚአብሔርን ጸጋ በከንቱ እንዳትቀበሉ እንለምናችኋለን ይላል። የእግዚአብሔርን ጸጋ በከንቱ እንዳትቀበሉ እንለምናችኋለን። እግዚአብሔር የሰጣችሁን አገልግሎት አክብሩት እንደማለት ነው። እግዚአብሔር የሰጣችሁን የክርስትና ሕይወት አክብሩት ነው። የክርስትና ሕይወት ሰምተውት የሚሄዱት ሕይወት ብቻ እንዳልሆነ በተለያየ ጊዜ ተምረናል፣ ሰምተናል። የክርስትና ሕይወት የሚኖሩት ሕይወት ነው። የክርስትና ሕይወት ዕለት ዕለት የሚለብሱት ሕይወት ነው። ልበስዎ ለክርስቶስ ልበስዎ ለሐዲስ ይላል። አዲሱን ቃሉን ክርስቶስን እየለበስን መንፈሱን እየተጎናጸፍን ጸጋውን በጸጋው አሸብርቀን በቃሉ አብበን በቅዱሳን ማህበር ውስጥ እድል እንድናገኝ ነው የሃይማኖታችን ትምህርቱ የሚሰጠን፣ ለሌላ ነገር አይደለም። የክርስትና ሕይወት በእውነት ባለፈውም እንዳነሳ ነው በእግዚአብሔር የስጦታ ብርሃን የተሞላ ነው።
የድልም ህይወት ነው። የድል ህይወት ነው። የአሸናፊነትም ህይወት ነው እና ቅዱሱ ሐዋርያ ጳውሎስ ለሮማ ምዕመናን በላከው መልእክቱ በወደደን በእርሱ ከአሸናፊዎች እንበልጣለን ብሎ ተናግሯል። በወደደን በእርሱ ከአሸናፊዎች አሸናፊ ይላል ሌላው መጽሐፍ ደግሞ። በዚያን ጊዜ የነበሩ ዓለምን ይገዙ የነበሩ ታላላቅ የተባሉ የሮማ መንግስታትን እያሳየ እና በየሰፈራቸው ደግሞ ይገዙ የነበሩትን እያሳየ እነሱን አሸናፊ እያለ፣ ነገር ግን ተስፋ የቆረጡና ጨልሞባቸው የነበሩ ወደ ብርሃኑ የተጠሩ እንደው ዝም ብሎ የመጡ ማንን ነው የተከተልነው ብለው ጊዜያቸውን በከንቱ ነገር እንዳያባክኑ ሲጠነቀቅላቸው ነው እና ወደኋላ እንዳይመለሱ የወደዳቸው ማን እንደሆነ እንዲያውቁ ነው። እና በወደደን በእርሱ ከአሸናፊዎች ከነዚህ እንበልጣለን፣ እኛ ያለን ዓለም የለውም እንደማለት ነው። ቅዱሱ ዮሐንስ ወንጌላዊ በረከቱን ያሳድርብንና ታላቅ ሰው ነው። የጌታው አገልጋይ ነው። ከተጠራበት ጀምሮ እስከ ሞተበት መከራ እስከተቀበለበት ድረስ ከአምላኩ ጋር ጊዜውን የተጠቀመ ሰው ነው። የተወደደውን ሰዓት የእግዚአብሔርን ሰዓት ያከበረ ሰው ነው። የማዳኑን ቀንም አክብሮ ወደ እግዚአብሔር የሄደ እግዚአብሔር ለክብር ያስቀመጠው ታላቅ ቅዱስ ነው። እርሱ በአንደኛ መልእክቱ ምዕራፍ 4 ላይ ጠቅላላ ስናነበው ጊዜያችሁን ተጠቀሙ የሚለውን ሲገልጽልን ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ ደስ ይበላችሁ፣ ከዓለም አይደላችሁም። የሚመጣው ሕይወት ለእናንተ የተዘጋጀ የተባረከ ሕይወት ነው እንደማለት ነው። ደስ ይበላችሁ እናንተ ከዓለም አይደላችሁም፣ ዓላማችሁ ጉዟችሁ ከእግዚአብሔር ነው እያለ መጨረሻ ላይ ምን ይላል? በዛ መሃል ላይ በእኛ በዓለም ካለው ይልቅ በእኛ ዘንድ ያለው ትልቅ ነው ይላል። ይሄ ሁሉ ምንድነው? በየቀኑ በየሰዓቱ የእግዚአብሔር ቃል የተወደደ እንዲሆንና በየደቂቃው ዓላማችንን እንዳንረሳ ነው። ኃጢአት አእምሯችንን እንዳይማርከው ነው። ኃጢአት አእምሯችንን እንዳይማርከው እና የአምላካችን የማዳኑ ስራ ከህሊናችን እንዳይጠፋ እና እውነቱን እንዳንረሳው ሀብተ ወልድናችንን እና ስመ ክርስትናችንን እንዳናስደመስሰው የዘላለም ሕይወት ርስት በዮርዳኖስና በመንፈስ ቅዱስ ተሰጥቶናልና ያንን እንዳንረሳው ከመንፈሱ ስለሰጠን በእርሱ እንድንኖር እርሱ ከኛ እርሱም በእኛ እንዲኖር በዚህ እናውቃለን ብሎ ያጠናክርልናል። ጊዜያችንን እንድንጠቀም የተወደደ ሰዓት አሁን ነው ያለው ቅዱስ ጳውሎስ። ያንን የሚያጠናክር በሁለተኛ መልእክቱ ቅዱስ ዮሐንስ ምዕራፍ 4 ቁጥር 13 ላይ ጽናታችን በእግዚአብሔር መንፈስ ነው። እኛ በሰዓታችን፣ በቀናችን፣ በጊዜያችን ስንጠቀም እግዚአብሔር ወደ ሃይማኖታችን፣ ወደ ማህበረሰባችን፣ ወደ ምድራችንና ወደ ልባችን ያመጣውን የዘላለም ሕይወት ዓላማ በድንግል ማርያም እናትነት በጌታችን በመድኃኒታችን በኢየሱስ ክርስቶስ መድኃኒትነት አዳኝነት በከበረ በመስቀሉ የተሰጠን ያ የእግዚአብሔር ፍቅርና ምሕረት ማዳኑ ማለት ነው። በመንፈሱ ኃይል እኛ ጋር ይጸናል፣ በልባችን ይጸናል ካመንነው።
እና በእርሱ እንድንድን እንድንኖር ነው። እርሱም በእኛ እንዲኖር ነው። ስለዚህ ይሄንን እናምናለን እናውቃለን ብሎ ወደ ኋላ እንዳንመለስ ቀኖች፣ ሰዓቶች ያለን የነበርንበት ህይወትና ያለንበት ሁኔታ እግዚአብሔር እንዳይለየን ያረጋግጥልናል። ጣዕሙን አይተናል ይላል፣ አጣጥመነዋል። ነብዩ ዳዊት እንደተናገረ በመዝሙር 118 ቁጥር 103 119 118 ቁጥር 103 ከሁለቱ አንዱ አሁን ትንሽ ዘንግቼዋለሁ መሰለኝ ይቅርታ። እዚያ ላይ ጥዑም ለጉርኤ ነገረ ቃልከ መዓር ወሶከር ጥዕመኒ ለአፉዬ ይላል። ቃልህ ለጉሮሮዬ ጣፋጭ ነው ከማርና ከስኳር ይልቅ ጣፈጠኝ እያለ የውስጥ ምላስ የሃይማኖት ምላስ እግዚአብሔርን ቀምሶ የሚያጣጥም ማንነቱን በውስጥ በኩል ያዳብራል። እና እኔ ቀምሼዋለሁ ዳዊት እንዳለ እጅግ ይጣፍጠኛል የዘላለም ሕይወት ዓላማ ለእስራኤል የገለጽክላቸው ሕግ ለመንገዴ ብርሃን ነው፣ መብራት ነው፣ መሪ ነው ብሎ እንዳለ እና እንደውም ነብዩ ዳዊት ሲናገር በመዝሙር 33 ላይ ጣዕሙ ነው የሚለው፣ ቅመሱት ነው የሚለው። በየቀኑ የአምላካችሁን ማዳኑን ቅመሱት፣ የዘላለምን ሕይወት ዓላማውን ቅመሱት እና ወታይምሩ ይላል፣ ታውቁታላችሁ፣ በልቡናችሁ ምላስ ቅመሱት ይላል። ወታይምሩ በሃይማኖቱ ናችሁ ቅመሱት፣ በመስቀሉ ተመስጦ ውስጡ ናችሁ ቅመሱት፣ በቅዱሳን ሕይወት ውስጥ አኗኗር ዘይቤ ውስጡ ናችሁ የዘላለም ሕይወት ዓላማውንና በጎነቱን አጣጥሙት። ወታይምሩ ታውቁታላችሁ፣ ትረዱታላችሁ። ያንን የምትረዱት ደግሞ በመንፈሱ ነው። ዝም ብሎ ሰው ጣዕም ወታይምሩ ስለተባለ እንዲሁ ዝም ብሎ እንደ ወጥ የሚቀመስ ነገር አይደለም። የእግዚአብሔር መንፈስ ልባችንን እንዲከፍተው ፈቃደኛ ሆነን የቃሉን ምስጢሮች ማሰላሰል ስንጀምር ያን ጊዜ ነው ትጥቅን የሚሰጠን ተልእኮን የሚሰጠን መንፈስ ቅዱስ። እና ይሄ ደግሞ በሰዓታችን በተወደደው የእግዚአብሔር ጊዜ ስንጠቀም ነው። እግዚአብሔር ቃሉን ለኛ ከተናገረበት ዕለትና በተናገረበት ሰዓት ላይ እግዚአብሔር ለኔ ለመዳኔ ከክፋት እንዳመልጥና ካለሁበት ሸካራ ሕይወት እንድወጣ ተናግሮኛል የሚለውን ነው ማስቀደም ያለብን። እና እኛም አይተናል፣ አጣጥመነዋል፣ ሰምተናል፣ ከእርሱ ጋራ ነበርን አለ ታላቁ ዮሐንስ ወንጌላዊ፣ በረከቱን ያሳድርብን። እኛም አይተናል፣ አባትም እግዚአብሔር አብም ልጁን የዓለም መድኃኒት ሊሆን እንደላከው ይሄንን እናምናለን፣ እንመሰክራለን። መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል። መድኃኒታችን የቤተ ክርስቲያናችን ዋናው ዓላማ ትልቁ ዶግማ መቀበል ነው። በዶግማ ውስጥ ደግሞ አብ፣ ወልድ፣ መንፈስ ቅዱስ አንድነታቸውን ሶስትነታቸውን ማመን ነው ትልቁ ኦርቶዶክሳዊነት። ቀጥሎ በመስቀል ላይ ዋጋ የተከፈለልንን የዘላለም ሕይወት ዓላማ ትምህርት ማመን እሱ ነው ትልቁ ትምህርት። እና ዋናው የደሙን መፍሰስ፣ የቀራንዮን ምስጢር፣ የጎልጎታውን ትምህርት የቤተልሔሙንም ጨምሮ ማመን። ከዚያ ቀጥሎ ደግሞ በቅዱሳን ጸሎትና ቃል ኪዳን ማመን። ይሄ ለበረከትና ለመንፈሳዊ ትምህርት ወደ እግዚአብሔር መዳን ለመቅረብ የሚጠቅመን የቅዱሳን ትምህርትና ሕይወት በረከታቸውና ጸሎታቸውም ጭምር። ዋናው የመዳን ቁልፍ ግን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ደም የታተመ ማንነት፣ እነሱ ወደ ዘላለም ሕይወት የሚገቡት የሚነግዱት ወደ ዘላለም ሕይወት ቦታ በየቀኑ የሚነግዱት ቅዱሳኑ እለ ሐጸቡ አልባሲሆሙ በደመ በግዑ የሚባሉ ናቸው። በአካላቸውን፣ ቤተሰባቸውን፣ ህይወታቸውን በንስሐ እያጠቡ በበጉ ደም ማህተማቸውን ይዘው በበጉ ደም አጊጠው ወደ አምላካቸው የሚሄዱ ናቸው። እነሱ የበጉ ደም የተባለው ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም ብሎ ዮሐንስ ወንጌላዊ በይቅርታ ዮሐንስ መጥምቅ በዮርዳኖስ አካባቢ ያሳየው የዘላለም ሕይወት አባትና መድኃኒት የሆነው ጌታችንን ኢየሱስ ክርስቶስን ነው። ስለዚህ በየቀኑ ወደ እግዚአብሔር ይሄዳሉ ቅዱሳን ኦርቶዶክሳውያን፣ እግዚአብሔርን የሚያምኑ፣ በመስቀሉ የሚያምኑ፣ በቃሉ የሚያምኑ፣ በንስሐ ያሸበረቁ፣ ሸክማቸውን ከላያቸው ላይ አውርደው በእውነት መንገድ የሚኖሩ የእግዚአብሔር አገልጋዮች ሚሊዮኖች በየቀኑ ወደ አምላካቸው ይሄዳሉ። ሌሎቹ ደግሞ ያው ወደ ጊዜያዊ የቅጣት ማረፊያ ቦታ ይሄዳሉ። እንግዲህ ወደ ዘላለም እረፍት እንድንሄድ መንፈስ ቅዱስ በየቀኑ ያስተምረን ያሳየን የሚለውን ብናስቀድም የተሻለ ነው። ለምን ዘመኑ በጣም አንደበታችን የረከሰበት፣ ልባችን የከፋበት፣ አስተሳሰባችን ከእግዚአብሔር መንገድ አብዛኞቻችን የወጣበት፣ እንደውም የሚገርመው በመቅደሱ ውስጥ ሆነን እግዚአብሔርን የረሳንበት፣ መጽሐፉ በእጃችን እያለ እግዚአብሔር ፊት ለፊት እየተናገረን ልክ እንደ ሔዋን ሰይጣን የሚያሳየንን ዕፀ በለስ የመረጥንበት ዘመን ነው። በጣም አስቸጋሪ ዘመን ነው። እርግጥ ባለፈው እንዳነሳነው በምድራችን እግዚአብሔርን የሚያከብሩ የሉም ማለት አይደለም። ይሄንን አንዘነጋውም። የነሱም ጸሎት ስላለ ነው የቆምነው። በረከታቸውን ያሳድርብን። የነሱም ትጋት ስላለ፣ የነሱም እምነት ስላለ፣ የነሱም ጸሎት ወደ ምድሪቱ ስለሚመጣ ነው እስከዛሬ እግዚአብሔር ያቆመን፣ በስሙም ያስጠራን፣ በስሙም የተጠራ ነው። ግን አሁን በሁሉም መንገድ እንደምናየው ግን አደገኛነት በዝቷል፣ አስመሳይነት በዝቷል። ክርስትና እግዚአብሔር ሞኝ አይደለም። እግዚአብሔርን ማታለል አይቻልም። በጉቦ መግባት አይቻልም። በዘር መግባት አይቻልም። በመልክ እና በጫጫታ ብዛት፣ በጭብጨባ ብዛት ወደ መንግስቱ መግባት አይቻልም። ኢይምህሮ ለነዳይ እንበይነ ብዝሃ ንዴቱ፣ ችግረኛ ስለሆነ አይምረውም። ወኢይምህሮ ለባዕል እንበይነ ብዝሃ ብዕሉ፣ ቢሊየነር ሚሊየነር ስለሆነ እግዚአብሔር እንትና አይለውም፣ አይራራለትም በገንዘቡ ብዛት። ባሕቱ እመ ኢተአዘዘ ባሕቱ ዘተአዘዘ ለቃሉ አዎ ወዘይሰምዖ ለወልዱ መድህን ውእቱ ኢየሱስ ክርስቶስ ውእቱ አዎ ውእቱ ይነብር ምስሌሁ ውስተ መንግስቱ ዘለዓለም። ነገር ግን በቃሉ የሚታመን በባህሪ ልጁ የባህሪ ልጁ በሚሆነው በጌታችን በኢየሱስ ክርስቶስ የተሰበከውን በቅዱሳኑም የተሰበከውን ትምህርት የሚሰማ የሚታገስ በእውነት የሚኖር እርሱ ከአምላኩ ጋራ በመንግስቱ ያርፋል አለን። በትክክልም ይሄ እውነተኛ ቃል ነው። ባዕል ስለሆነ አይደለም። እና ምድሪቱ በጣም በጣም የገንዘብ ፍቅር፣ የስጋ ፍቅር፣ የስልጣን ፍቅር እና አሁን ደግሞ ያው የሐሳብና ብዙ ልዩነቶች በሚንጸባረቁበት የእግዚአብሔር ቃል እየተደፈረ ቤተክርስቲያንም እየተደፈረች እውነት እየተደፈረ የእግዚአብሔር የተሰጠን የዘላለም ሕይወት ዓላማ የኦርቶዶክሳዊው መንገድ የአባቶቻችን ዳዋ ጥሰው ድንጋይ ተንተርሰው ማቅ ለብሰው አመድ ነስንሰው ለኛ ያስተማሩን በብርሃንና ጽፈው በእውነት በረከታቸውን ያሳድርብን። ተራራውን ፈልፍለው ቤተ መቅደስ እያደረጉ ጊዜያቸውን ተጠቅመው በሚችሉት በተረዱት መንገድ ሁሉ በጽሁፍም በቃልም በትውፊትም በስርዓትም በጽሁፍም በቃልም ከጥንት ከክርስቶስ የሰሙትን ጊዜያቸውን የተወደደውን ሰዓት የመዳንን ቀናቸውን የመዳናቸውን ቀን ተጠቅመው የእግዚአብሔርን ስራ ሰርተው አልፈዋል አባቶቻችን። እኛ የነሱ ልጆች ነን። ስለዚህ አሁን በስም እንጂ በግብር ልጆቻቸው የሆኑ ጥቂቶች ስለሆኑ ወደዚያ ልብ ወደ አባቶች ልብ እንድንመለስ ዛሬም መንፈስ ቅዱስ ይጠይቀናል ማለት ነው። የተወደደ ሰዓት አሁን ነው ያለው ቅዱስ ጳውሎስ ይሄ ነው። ስለዚህ በእርሱ የሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል ነው ያለው ቅዱስ ዮሐንስ። እግዚአብሔር ፍቅር ነው አለ። በፍቅርም የሚኖር ግን በእግዚአብሔር ይኖራል እያለ ይናገራል። በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር በዚህ ከኛ ጋር ተፈጽሟል። እርሱ እንዳለ እኛ ደግሞ እንዲሁ በዚህ ዓለም ነንና እሱ እንዳለ ነንና ፍጹም ፍቅር ፍርሃትን አውጥቶ ይጥላል ይላል። በየቀኑ ከጌታችን ጋራ እንድንኖር የእሱ ፍቅር በልባችን ውስጥ ይፈሳል ማለት ነው። በየቀኑ ቀራንዮ በአመት የምናስበው ህይወት አይደለም። በነገራችን ላይ በአመት እኮ የምናስበው ስርዓታችን አባቶቻችን የሰሩልን የጸሎትና የምልጃ የጾምና የስርዓት የቅድስና መንገዱ እንዳይጠፋብን ነው እንጂ በአመት ቀራንዮ ስቅለትን ተሰብስበን የምንሰግደው ስቅለት ሁልጊዜም ነው። ቀራንዮ ማለት መስቀል፣ የመስቀል በዓል በየቀኑ በየሰዓቱ በየደቂቃው በህይወታችን ነው የሚከናወነው። ትንሳኤውን የተነሳበትን ቀንና ሰዓት ቆጥረን ዛሬ ልዩ የጌታ የተነሳበት ቀን ነው እንላለን እንጂ እሱ ጥሩ ነው። ያኛው እኮ አባቶቻችን የሰሩት ነው፣ ትክክል ነው። ማክበርም አለብን። ቀኑን በቅዳሴ በዝማሬ በመስዋዕት ማክበር አለብን። ትንሳኤ ደግሞ በየቀኑ ነው። ሕጽበተ እግር ሆሳዕና በአመት አንዴ ነው የምንመጣ እንላለን። አዎ በአመት አንዴ ነው የሚመጣው። ሆሳዕና ግን በየቀኑ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም እንደሄደ ወደ ቤተ መቅደሱ ወደ ልባችን በየደቂቃው ከደቂቃም በሚፈጥነው ቆጠራ ይመጣል መንፈስ ቅዱስ እና ዮምሰ ሰላምኪ ይለናል። ዛሬ አሁን ነው የመዳንሽ ቀን፣ ዛሬ ነው፣ ዛሬ ነበረ የተወደደው ሰዓትሽ ዛሬ ነበረ። ኢየሩሳሌም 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 የሰው ናት በዚያን ጊዜም አሁንም። አዎ ኢያእመርኪ መዋዕለ ሳህልኪ ይለናል። የመዳንሽን ሰዓትና ዕለት ዓመት አላወቅሽም እና ባዕዳን ይመጣሉ፣ ይወሩሻል፣ ባዶሽን ያስቀሩሻል። ተጠንቀቂ ኢየሩሳሌም፣ ቃሌን ስሚ፣ ንስሐ ግቢ ብሏት ነበረ ጌታ። ሊቃነ ካህናቱ በስተኋላው ልጆቹ እንደገና አፍ ያልከፈቱት እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ ሕፃናት አንደበት ምስጋናን አመጣህ ብሎ ነብዩ እንደተናገረ አፍ ያልከፈቱት ሕፃናት መድኃኒታቸው ሲመጣ የሰላም ዝንጣፊ የሰላም ምልክት የሚሆን የዘንባባ ዝንጣፊ ይዘው ሆሳዕና በአርያም እያሉ በምስጋና ሲወጡ ነበረ። እና ሊቃነ ካህናት ትልልቆቹ ግን እውነቱን እያወቁ ብርሃን መሆኑን እያወቁ ሰዓቱ ደርሶ እንደመጣ እያወቁ እነሱን ነፃ የሚያወጣው የዓለም ቤዛ የሆነው ክርስቶስ በመካከላቸው እየተመላለሰ ተአምራትን እያደረገ ሙታንን እያስነሳ ለምጻሞቹን እያነጻ ተሰውሮ የነበረውን ማንም ሊናገረው የማይችለውን የዘላለም ሕይወት ብርሃን እያበራላቸው እየሰበካቸው እየነገራቸው እነሱ ምን አሉት? መምህር ሆይ እነዚህ ሕፃናት ዝም እንዲሉ አድርግልናል፣ አይናገሩ አሉት። የሚገርም ነው። ጌታ እንደዚህ አላቸው፣ እነዚህ ሕፃናት ብቻ አይደለም፣ እነዚህ አለቶችም እግዚአብሔር ለምድሪቱ ያመጣላትን የዘላለም ሕይወት ምስጋና ምህረቱን ይናገራሉ። ከሕፃናት አንደበት ምስጋናን አዘጋጀህልኝ ያለውን የዳዊትን ትምህርት አልሰማችሁምን ብሎ ገሰጻቸው። በጣም አዘነባቸው። ከተማዋን አይቶ አዘነ ነው የሚለው። ከተማዋ ለምንድን ነው የታዘነባት? አንድ እግዚአብሔር በሰዓት ቆጥሮ ወደ ዓለም እንደሚመጣ ለከተማይቱ ተነግሯት ነበረ። የከተማይቱ መሪዎች አልሰሙትም፣ አልጠበቁትም፣ እያወቁም ቀኑን አሳለፉ ወይም አልተቀበሉትም። ሁለተኛ የመጣውን መሲህ መድኃኔ ዓለም ክርስቶስን በዓይናቸው እያዩት ብዙ ፈተና ያቀርቡበት ነበረ እና በድንጋይም ሊወግሩት ይፈልጉ ነበረ። የተዛቡ ጥያቄዎችን ያቀርቡለት ነበረ እና የተለያየ ምክንያቶችን ይፈጥሩ ነበረ። ግን ያውቁት ነበረ እና መጨረሻ ወደ ቤተ መቅደሱ ሄዶ ያይመርኪ መዋዕለ ሳህሊኪ አላት። የመዳንሽን ሰዓት አላወቅሽም አላት። ስለዚህ የተወደደው ሰዓት አሁን ነው ያለው ቅዱስ ጳውሎስ ለዚህ ነው። እግዚአብሔር እኛን ሊያድን የሚችለው አሁን በምናደርገው እንቅስቃሴ ነው። መቼ እንደሆነ የምንጠራበት አናውቅም፣ ሰዓቱንም አናውቅም። እስመ ኢተአምሩ ሰዓታ ወዕለታ ብሎናል ጌታችን ኢየሱስ ክርስቶስ። ሰዓቱንም ዕለቱንም አታውቁትም። ትግሁ እንከ ነው ያለው፣ ወንቅሁ ነው ያለው። ትግሁ ትጉ እንግዲህ ንቁ፣ ሰዓቱንም ዕለቱንም አታውቁትም። መቼ እንደሆነ የምትጠሩበት አታውቁትም፣ ሰዓቱን አታውቁትም ብሎ ተናግሮናል። ስለዚህ ሰዓታችን አሁን ነው። የመዳን ቀናችን ዛሬ ነው፣ እያለን ነው። ካለፈ አልፏል በቃ። ስለዚህ የሞት ደብዳቤያችንን ተሸክመን ወደ መቃብር ከምንሄድ ዛሬ ከአምላካችን ጋራ ምንድነው የሚያስፈልገኝ? አንድ እግዚአብሔር መንፈስ ቅዱስን መጠየቅ ያስፈልጋል። ጌታ ሆይ ምንድነው የሚያስፈልገኝ? የዘላለም ሕይወት ለመውረስ ምንድነው የሚያስፈልገኝ? ምን ማድረግ አለብኝ? መንገድህ እውነት ነው፣ ብርሃንህ እውነት ነው። ወደ ዓለም መጥተሃል፣ ዋጋ ከፍለሃል፣ ዛሬም በመንበርህ አለ እና እኔ ክርስቲያን ነኝ። የዘላለምን ሕይወት እንዳገኝና አንተ ስትጠራኝ ወደ እረፍት እንድገባ በሕይወት ዘመኔም በትዳሬ፣ በወጣትነቴ፣ በሽምግልናዬ፣ በክህነቴ፣ በድቁናዬ፣ በዘማሪነቴ ካንተ ጋር እንድኖር፣ ካንተ ጋር እንድኖር። የሰማይ ብቻ አይደለም፣ በምድርም እኮ በስርዓት መኖር፣ በበረከት መኖር እና ደስ ባለው ሕይወት መከራ ቢኖር፣ ረሃብ ቢኖር፣ ቸነፈር ቢኖር፣ ችግር ቢኖር እንኳን፣ ጦርነት ቢኖር እንኳን በዚያ ውስጥ ማለፍ የሚችል ብቃት ያለው ክርስቲያናዊ ሕይወት እንድንኖር እንዴት ነው የምኖረው ጌታ ሆይ ብሎ መንፈሱን ቃሉን እሱ ስሙን መጠየቅ። በሌላ የሃይማኖት አባቶች አሉ እግዚአብሔር ያከበራቸው ለቃሉ የሚኖሩ፣ እነሱን መጠየቅ፣ ዘላለም ሕይወት መንገድ ከነሱ ጋር መነጋገር፣ ንስሐ መግባት፣ ስጋ ወደሙ መቀበል። ስጋ ወደሙ የሚገርም እኮ ነው። እንደው የኛ ሀገር በጣም ነው ይቅርታ እንግዲህ መቼም ቅር የሚለው ሰው ሊኖር ይችል እንደሆነ አላውቅም፣ ግን ሰዎች በጣም ደክመው ገንዘባቸው፣ ጊዜያቸው፣ ሰዓታቸው ሁሉ ደክመው በሚገርም ሁኔታ ያን የመሰለ ካቴድራል በመላው ኢትዮጵያ በሺህ የሚቆጠር ካቴድራል እግዚአብሔር ይመስገን ያ ሁሉ ተሰርቶ ምድሩ በክርስትና በቤተ ክርስቲያን በዝማሬ በአገልግሎት እሪ እያለ ስጋው ደግሞ የሚቀበሉ ጥቂት ሰዎች ናቸው። በጣም ጥቂት ሰዎች በአንድ ቤተ ክርስቲያን ውስጥ ያ ሁሉ ሰው በገዳም በደብር ተሰብስቦ ጥቂት ሰዎች ስጋ ወደሙ ተቀብለው ይሄዳሉ። ሌሎቹ ውለው አድረው ብርዱ ውስጥ እንደዚያ ተሰቃይተው ስጋ ወደሙ ሳይቀበሉ ወደ ቤታቸው ይሄዳል። በጣም ከባድ ነገር ነው። እኔ አንድ ቀን ግብፃውያን ገዳም ሄጄ ግብፃውያን እንዳለ ተሰብስበዋል፣ ያስቀድሳሉ። በእነሱ መካከል ሄድኩኝ። ሌላውን ነገር ባልናገረው ጥሩ ነው። ከብዙ ሰዎች ጋራ ነው የሄድኩት፣ ያው ከኛው ማህበረሰብ ጋር። በጣም ነው የደነገጥኩትም፣ በጣም ነው የደነገጥኩት እውነት ለመናገር። እና ሁሉ የቆመው ቤት ውስጥ የገባው ሁሉ ወንዱ ሴቱ ሁሉ ተቀበለ። የተወሰኑ ሰዎች ተለይተው ቀሩ። እኔ ስም መጥራትም ቦታም መጥራት ወገንም መጥራት አያስፈልገኝም። እና ጠቀሰኝ ቄሱ ምንድነው የማይቀበሉ ሲል ምናልባት እንግዲህ የነሱ ቅዱስ ውሸት የሚባል አብርሃም ሳራን እህቴ ናት እንዳለ በንጉሱ ፊት ቀርቦ በተማረከችበት ጊዜ አይ በዚህ ስርዓት እንግዲህ ምናልባት ስርዓቱ ስለሚለያይ ያግዷቸው ሊሆናል ብዬ ያው ቤተ መቅደሱ ውስጥ ቁሜ ዋሻው እግዚአብሔር ይቅር ይበለኝ ዛሬ ንስሐ ልግባ መሰለኝ። እና እኛ ወደ መዳን የምንሄድባቸው ንስሐና ጥምቀት፣ ንስሐና ስጋ ወደሙ ናቸው። እነዚህ በጣም important ናቸው። በቤተ ክርስቲያናችን ውስጥ በጣም በጣም እነዚህ ንስሐ የጌታን ስጋ ቁርባን መቀበል ለአንድ ምእመን በጣም ተገቢ ነው። ይሄ ሊታሰብበትና በሰዓቱ ሊፈጸም ይገባል። ወጣት ይሁን አሮጊት ይሁን ወንድ ይሁን ሴት ይሁን ሁሉም ንስሐ ገብቶ የጌታን ስጋና ደም እንዳይቀበል የሚከለክለው ሕግ የለም። ስለዚህ ሕጉ እግዚአብሔርን ማመን በእውነት መኖር እያመኑ መኖር ነው። በአንድ እግር መቼም ሁለት እንትን ውስጥ አይረገጥም። ስለዚህ የተወደደ ሰዓት የሚለው ይሄ ነው እና እነሆ የተወደደው ሰዓት አሁን ነው፣ የመዳንም ቀን አሁን ነው ነው የሚለኝ ቅዱስ ጳውሎስ በረከቱን ያሳደረበት። አገልግሎታችን እንዳይነቀፍ ይላል። በሁሉ ሙሉ እንዲሆን ይላል። ብቃት እንዲኖረው ይላል። በእግዚአብሔር ዘንድ ተቀባይነት እንዲያገኝ ይላል። የጥንት አባቶቻችን እስከዛሬ የምናስባቸው እኮ እንደኛ ሰዎች ናቸው። አቡነ ገብረ መንፈስ ቅዱስ፣ አባ ሳሙኤል ዘዋልድባ፣ አባ አረጋዊ ዘደብረ ዳሞ፣ አባ ተክለ ሃይማኖት፣ ሌሎቹ የምንላቸው እነ ክርስቶስ ሰምራ ከሴቶች፣ እነ ማርያም፣ እነ ማርታ፣ ሌሎቹም እነ ማርያም መግደላዊት፣ ቅዱሳኑ ሁሉ የምናስባቸው እኮ በተፈጥሮ እንደኛው ሰዎች ናቸው። ታዲያ ልዩነቱ ምንድነው? በሰዓታቸው በጊዜያቸው ተጠቀሙበት። አንድ በማህበራዊ ኑሮ የተጣላውን ሲያስታርቁ፣ የተራበውን ሲያበሉ፣ አገር ሲያለሙ እና ፍርድም ፍትህም ሲሰጡ ለልማት ለእውቀትም ራሳቸው ክርስቲያን መልማት አለበት፣ ማወቅ አለበት፣ መማር አለበት፣ ሀብታም መሆን አለበት። Economically ድሃ መሆን የለበትም። ለጋስ እንዲሆን የተሰጠውን ጊዜና አእምሮ ተጠቅሞ ሀብታም መሆን አለበት። ከሀብት ብቻውን ምንት ይወቅኦ ለሰብእ ለእመ ኩሎ ዓለም ረብሃ ወነፍሶ ሀጉለ ስለሚል ሰው በሀብትም ቢኖረው ውበትም ቢኖረው እውቅናም ቢኖረው ስልጣንም ቢኖረው ምን ይጠቅመዋል የሚለው ደግሞ ስላለ ለእመ ኢወሃበ ቤዛሃ ለነፍሱ የነፍሱ ቤዛ የሆነውን መድኃኒት የሆነውን ክርስቶስን ደግሞ ካላመነ ምን ዋጋ አለው የሚለውን ደግሞ ጨምረን ማለት ነው። ብፁዕ ወቅዱስ አቡነ ሲኖዳ ለገዳማውያን መነኮሳት የሚሰጡት መመሪያ የተለየ ግን ለህዝባውያን ወይም በመንደር በዓለም ለሚኖሩት ግን የሚሰጡት ትምህርት ስጋችሁም ነፍሳችሁም እንዳይከስር ይላል። ስጋችሁ ትዳራችሁ እንዳይበላሽ ስራ ስሩ፣ ትዳራችሁን አክብሩ፣ ሚስቶቻችሁን ባሎቻችሁን ባላችሁን ውደዱ፣ ልጆቻችሁን በአግባቡ አሳድጉ፣ ሰርታችሁ አትርፉ ይላሉ። ተማሩ፣ ዕውቀት ይኑራችሁ ይላሉ። ስጋችሁ ነፍሳችሁ እንዳይጎዳ ደግሞ ንስሐ ግቡ፣ ቃሉን እወቁ፣ እስከ ቴዎሎጂ የሚደርስ ዕውቀትም ይኑራችሁ። ብሉያቱ ሐዲሳቱ በቃላችሁ ውስጥ ይኑር፣ አንብቡት። የእግዚአብሔር ቃል የዕለት ምግባችሁ ይሁን። እያንዳንዱ ሰው በዕለት በቀን ቃሉን ሳያነብ አይውል፣ ያንብብ እያሉ ያስተምራሉ ማለት ነው ህዝቦቻቸው። የነሱ ጥንካሬም ጭምር ነው። ዛሬ በመከራ በአውሬ በተከበበ በጣም መርዘኛ በሆነ አውሬ በተከበበ ምድር ቤተክርስቲያን እንዲደምቃ የምትታየው በግብጽ ምድር ማለት ነው። እና በኢትዮጵያም ደግሞ ታላላቅ አባቶች አሉ፣ ነበሩ፣ ዛሬም አሉ፣ ነገም ይኖራሉ። ህዝብም አለ ለእውነት የሚታዘዝ፣ ለሃይማኖቱ የሚሞት፣ የሚታረድ፣ የሚሰደድ፣ የሚራብ፣ የሚጠማ፣ ሀገሩን የሚወድ፣ ታሪኩን የሚወድ፣ ሃይማኖትን የሚወድ ህዝብ ደግሞ አለን፣ ዛሬም አለን። እግዚአብሔር ይመስገን።
እና ይሄ ህዝብ ትልቅ ህዝብ ነው። በድህነት ውስጥ ምንም በልቶ የሚያድረው ነገር ሳይኖር፣ ብዙ ኢኮኖሚ ሳይኖረው ዓለም አቀፍ የሚሆኑ ታላላቅ ስራዎችን፣ ካቴድራሎችንና ማህበራዊ ስራዎችን የሚሰራ ትልቅ ህዝብም አለ። ግን የሚጎለን ነገር ግን አለ። እንደ ኦርቶዶክሳዊነታችን ትልቅ እንደመሆናችን ወደ ገደለው፣ ወደ ጠበቀው፣ ወደ ጥልቅ ወደ ሆነው የስነ መለኮት ህይወት ለመግባት፣ ወደ ሃይማኖት ፍጹም ወደ ሆነው የክርስቶስ ሃይማኖት፣ የድንግል ማርያም ሃይማኖት፣ የቅዱሳን ነቢያት ሃይማኖት፣ የቅዱሳን ሐዋርያት ሃይማኖት ሙሉ በሙሉ በሙሉ ልባችን፣ በሙሉ እግራችን፣ በሙሉ ኃይላችን፣ በሙሉ ፍቅራችን ለመግባት የሚከብደን ሁኔታ አለ እና ብዙዎቻችን በሁለት ልብ ሆነን ነው ያለነው። ዓለምም እንዳይቀርብን ሃይማኖትም እንዳይቀርብን። እና ስለዚህ እኛ እግዚአብሔርን በደንብ ብናምነው እኮ ማህበራዊ ኑሮም አይቀርብንም፣ መስራት አይቀርብንም፣ ማልማት አይቀርብንም፣ ማወቅ አይቀርብንም። ምንም የሚቀር ነገር የለም ከኃጢአት በስተቀር፣ የራስ ያልሆነውን ከማግበስበስ በስተቀር ሌላ የሚቀርብን ነገር የለም። ከሐሰተኛ ህይወት በስተቀር፣ ከማስመሰል ህይወት በስተቀር የሚቀርብን ነገር የለም። መስራት፣ መልማት፣ ማደግ እንችላለን። ዓለም እንደሚያድገው ማደግ እንችላለን። ግን ከፍጹም ልባችን ግን ሃይማኖታችንን በሙሉ ጤንነት፣ በሙሉ አካላችን፣ በሙሉ እምነታችን ሃይማኖቱንም ስራውን እምነቱን በስራ መግለጽ እንችላለን። ይሄ ደግሞ ከእግዚአብሔር የተሰጠን ኃይል ስለሆነ ማለት ነው። ስለዚህ ይሄንን ነው ከቶ ማሰናከያ አንሰጥም ያለው ቅዱስ ጳውሎስ። ሃይማኖታችን አገልግሎታችን እንዳይነቀፍ በአንዳችም ምክንያት አናቀርብም። ነገር ግን አለ በሁሉ እንደ እግዚአብሔር ምእመናን፣ እንደ እግዚአብሔር አገልጋዮች፣ እንደ እግዚአብሔር ሕዝቦች ራሳችንን እናማጥናለን፣ ራሳችንን እናሳያለን፣ እንተጋለን፣ እንሮጣለን በብዙ መጽናት ነው ያለው። በመከራ አለ፣ በችግር አለ፣ በጭንቀት አለ፣ በመገረፍ አለ፣ በወህኒ አለ፣ በሁከት አለ፣ በድካም አለ፣ እንቅልፍም በማጣት አለ፣ በጾም በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ አለ። ግብዝነት በሌለው ፍቅር። የዛሬ ፍቅር ግብዝነት የሞላበት፣ ወንድማችንን ሳንወደው ጥርሳችንን ብቻ አድርገን እናሳየዋለን። ይሄ ሰይጣን የተጠቀመበት መንገድ ነው። ሰውን በፍጹም ልባችን ብንወደው ለምድራችንና ለወገናችን ማድረግ የሚገባንን ሁሉ እናደርግ ነበረ። ያ ቀርቷል ዛሬ በብዙ ቦታ ላይ። ያ ፍቅሩ የለም ማለት ሳይሆን ብዙ ነገር ቀርቷል። ብዙ ልብን የሚነኩ የሚያሳዝኑ ነገሮች በምድራችን እየተፈጸሙ ነው ያለው። በተለይ በታላቋ ምድር በኢትዮጵያ፣ በተለይ 2000 ዘመን ወይም የ3000 ዘመን የእግዚአብሔር ታሪክ ያላት መጽሐፍ በብርሃንና ያለባት ምድሯ ሁሉ ቢቆፈር መስቀል የሚወጣት ጽላት የሚወጣት ታሪክ ሃይማኖት እንደ ዕለታዊ ምግብ የሆነባት ሀገር ዛሬ የምናየው የምንሰማው ነገር በጣም በጣም የሚያሳዝን ልብ የሚነካ ነው። እጅግ እጅግ ለመናገርም የሚከብድ ለመስማትም የሚከብድ ወገኖቻችን የተደፈሩበት ረሃብተኞች፣ ስደተኞች የሆኑበት ሁኔታ ብዙ ነገር እናያለን። እና ይሄ እግዚአብሔር እንግዲህ ምሕረት ያመጣል ብለን እናምናለን። የኛ እምነት ደግሞ ሃይማኖታችን፣ እምነታችን፣ ጾማችን፣ ጸሎታችንና በእግዚአብሔር ፊት ያለን ደግሞ መንፈሳዊ ቆራጥነት ለምድራችን ምሕረትን ያመጣል። አንድ ሰው እንኳን በፍጹም ልቡ አምላኩን ቢያምን ለአንድ ሰው እንኳን ብሎ ምሕረት ወደ ኢትዮጵያ፣ ወደ አሜሪካ፣ ወደ ዓለም ሁሉ ይመጣል ተብሎ ይታመናል። ይሄ ደግሞ ከእግዚአብሔር ቃል የተረጋገጠ ነው። ነገር ግን ግብዝነት በሌለው ፍቅር በእውነት ቃል ይላል በእግዚአብሔር ኃይል ለቀኝና ለግራ በሚሆን በጽድቅ የጦር ዕቃ ይላል። የጦር ዕቃ ጾምና ጸሎት፣ ቅድስና፣ እግዚአብሔርን መፍራት፣ በቃሉ የተቃኘ ማንነት ማለት ነው። የጽድቅ የጦር ዕቃ የሚባለው ካመንበት ጊዜ አንስቶ መዳናችን ወደኛ ቀርቧል፣ ሌሊቱ አልፏል፣ ቀኑ መጥቷል ብሎ ቅዱስ ጳውሎስ ለሮማ ምዕመናን የተናገረው መልኩ እዚህ ላይ ደግሞ ይናገራል። ቅዱሱ በረከቱን ያሳድርብንና ቅዱሱ ሲናገር እንደዚህ ይላል በሮሜ 13 ቁጥር 14 ላይ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። የበለጠ አሁን እኮ ከነፈሩን ስናየው ሁሉን ነገር ጦርነቱን ሁሉን ነገር ስናየው የበለጠ ወደ እግዚአብሔር አይናችንን ልባችንን የምናዞርበት ጊዜ ነውና ኦርቶዶክሳውያን ተብለን ካመንበት ጊዜ ይልቅ እግዚአብሔር መዳናችንን ወደኛ አቅርቦታል ማለት የንስሐ ጊዜ ወደኛ እየቀረበ መጥቷል። ራሱ ጊዜው ንስሐ ግባ እያለ እየጠየቀን ነው እንደማለት ነው። የዛሬ 2000 ዘመን የተነገረ ቃል ነው። ዛሬም ይሰራል። ወደኛ ቀርቧል። ሌሊቱ ይለፍ ነው። ሌሊቱ አልፏል ማለት የሌሊት ማለት እግዚአብሔርን ያለማመን ከንቱ የሆነ ህይወት ማለት ያ ሌሊት ነው የሚባለው። ቀኑ ቀርቧል ማለት የንስሐ ጊዜ ወደ ብርሃኑ ሙሉ ንዑናንሶሱ በብርሃኑ እንዳለ ቅዱስ ያሬድ፣ እንዲሁም ቅዱስ ጳውሎስም በብርሃኑ እንመላለስ፣ ጌታም በብርሃን ሳላችሁ በብርሃን ተመላለሱ እንዳለ ማለት ነው። የጌታ ቃል ነው ይሄ መሰረቱ። እና ሌሊት ቀኑ ቀርቧል ያለው የንስሐ እንግዲህ አለ የጨለማውን ስራ አውጥተን ነው የሚለው ቅዱስ ጳውሎስ፣ የብርሃንን ጋሻ ጦር እንልበስ። እነዚህ ሁሉ የብርሃንን ጋሻ ጦር የለበሱ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ቅድም እንደዘመረችው ልጃችን እነ ቅዱስ ቂርቆስ ናቸው። እነ ኢየሉጣ በረከታቸውን ያሳድርብን እግዚአብሔር። እነሱ ናቸው በጊዜያቸው በሰዓታቸው ለሃይማኖታቸው መስክረው እስከዛሬ በእግዚአብሔር ቤት ተተክለው ይኖራሉ። ታላቁ ገብርኤል ሂዶ አዳናቸው ብሎ ገድላቸው ይናገራል። ከእግዚአብሔር ተልኮ በሚነደው እሳት እነ አናንያን እና አዛርያን እነ ሚሳኤልን ያዳነ እግዚአብሔር እኛንም ያድነናል ብሎ ለእናቱ የመሰከረው ሕፃን፣ እናቲቱም ደግሞ አምና ወደ አፍላሉ ወደሚፈላው ውሃ የአምላኳን የጌታዋን የኢየሱስ ክርስቶስን ማዳኑን በማመንና በንጉሱ ፊት በመጨከን እንደገባች ማለት ነው። በረከቷን ያሳደረብን በጣም ታላቅ እናት ናት። ስለዚህ ዛሬ ስሟ በቤተክርስቲያን ይነሳል። የሚገርመው ደግሞ በደማቁ መታሰቢያቸው ይደረጋል። የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ ያለው የእርሷ የኢየሉጣን ህይወት ነው። ለምሳሌ የነ ቂርቆስን ህይወት ነው ማለት ነው። እንልበስ፣ በቀን እንደምንሆን በአግባብ እንመላለስ። በዘፈን፣ በስካር፣ በዝሙት፣ በመዳራት፣ በክርክር፣ በቅንዓት አይሁን ይላል። አይሁን ነው የሚለው። አዎ በቅንዓት አይሁን፣ በክርክር አይሁን፣ በቅንዓት አይሁን ብሎ ጌታ ኢየሱስ ክርስቶስን ልበሱት ነው። ጌታችን ኢየሱስ ክርስቶስን ልበሱት፣ ምኞቱም እንዲፈጸም ለስጋ አታስቡ እያለ ማንነታችንን በዚህ በሮሜ 13 እና አንደኛ የቆሮንቶስ መልእክት የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ሁለተኛው ማለት ነው ምዕራፍ 6 ተመሳሳይነት አላቸው። ስለዚህ ይሄንን ያስተምረናል የእግዚአብሔር ቃል ይሄንን ይነግረናል። እንግዲህ ቅዱሱ ጴጥሮስም እዚህ ላይ ሲናገር በአንደኛ መልእክቱ ምዕራፍ 5 ቁጥር 6 ላይ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ አዋርዱ፣ እርሱ ስለእናንተ ያስባል፣ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ካለን በኋላ ቅድም የተወደደ ሰዓት አሁን ነው፣ የመዳንም ቀን አሁን ነው እንዳለ በመዳን ቀናችሁ በተወደደው የእግዚአብሔር ሰዓታችሁ የክርስትናችሁ ህይወት ማለት ነው በመጠን ኑሩ ይላል። ንቁም፣ ክርስቲያን ንቁ ነው ሁልጊዜ ንቁም። ለምን ሲል ቅዱስ ጳውሎስ ይቅርታ ቅዱስ ጴጥሮስ ባለጋራ አለባችሁ፣ ጠላት አለባችሁ ይላል። ጠላት አለባችሁ፣ ነፍሳችሁን ነጥቆ ነፍሳችሁን ባሪያ ለማድረግ የሚፈልግ ጠላት አለባችሁ ይላል ቅዱስ ጴጥሮስ። በረከቱን ያሳድርብንና እና በመጠን ኑሩ፣ ንቁም፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዚህ ዘመን ይዞራልና በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ ያውቃል። በእምነት ጸንታችሁ በየቀኑ በየሰዓቱ እንደማለት በየደቂቃው ተቃወሙት ይለናል። ተቃወሙት። በክርስቶስ የዘላለም ሕይወት የዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ አዎ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል ብሎ ይናገራል። ያጸናችሁማል ይላል፣ ያበረታችሁማል ካለ በኋላ ለእርሱ ክብርና ምስጋና ለዘላለም ይድረስ አሜን ብሎ ይዘጋዋል። እንግዲህ በጊዜያችን ተጠቅመን ሃይማኖታችንን ጠብቀን ሩጫችንን ሩጠን እንድናልፍ እግዚአብሔር ይርዳን እና ጨለማን ከብርሃን ሞትን ከሕይወት እና ኃጢአትን ከጽድቅ ለይተን ንስሐ ገብተን እንድንኖር ነው የእግዚአብሔር ዓላማው ይሄ ነው። መንፈሳዊ መንገዱ ይሄ ነው። እኔ ኦርቶዶክሳዊ ነኝ ካልን ኦርቶዶክሳዊ ነው መሆን ያለብን። ሌላው ሌላ ነው፣ ትርፍ ነው። ሌላው ያው ሰርተን ለፍተን እግዚአብሔር በየቀኑ በሚያደርግልን ምሕረት የምናገኘው። ዘላለም ሕይወት ግን ከእግዚአብሔር አፍ የሚመጣ ከእግዚአብሔር መንበር ከእግዚአብሔር የማዳኑ ምስጢር ውስጥ ያለ ስለሆነ መንፈስ ቅዱስ በቀን በቀንና በደቂቃ በሰዓት የሚገልጠው ሕይወት ስለሆነ ያንን ደግሞ እንድንኖር ነው እንግዲህ የእግዚአብሔር ቃል የሚመራንና የተወደደ ሰዓት አሁን እንዴ እውነትም ነው። ከእግዚአብሔር የበለጠ ምን ከእግዚአብሔር ቃል የበለጠ ምን የተወደደ ሰዓት አለ? ከእግዚአብሔር ጋር መኖር መባረክ ነው። በቃሉ መኖር፣ ለቃሉ መዘመር፣ ከመንፈሱ ጋር መኖር የውስጥ ደስታን ሰላምን ይሰጣል። በረሃብ ውስጥ በችግር ውስጥ ቅዱሳኑ አሂለፍከነ ማእከለ እሳት ወማይ ወአባእከነ ውስተ ዕረፍት ያሉት እኮ እሳቱ ይነዳል አሉ፣ ውሃውን ጎርፉም አለ መጥቶባቸዋል እኮ በላያቸው ላይ እኮ ማዕበል አልፏል። በማዕበሉ ውስጥ በአሳም አንበሪ ውስጥ አድርጎ አሳልፏቸዋል። ባህሩንም እንደ ግንብ አቁሞ አሳልፏቸዋልና ዛሬም ሀገራችንን እንደዛ አድርጎ ማሳለፍ የሚችል እግዚአብሔር ነው ያለው። ስለዚህ እኛ ክርስቲያኖች ደግሞ በሃይማኖታችን የበለጠ ወደ እግዚአብሔር ስንቀርብም ጭምር የኛ ትልቁ ሰንደቅ የህይወታችን ሰንደቅ ቃሉ ነው። አዎ መስቀሉ ነው እና ድምፁ ነው እና የቅዱሳን ምልጃ ነው። ስለዚህ ይሄንን አድርገን ጊዜያችንን ተጠቅመን እንድናልፍ ሰዓታችንን የተወደደውን ሰዓት ዛሬውኑ ተጠቅመንበት እንድናልፍ ከዛሬ ጀምረን ጌታ ሆይ ወደ ቃል ወደ ልቤን ወደ ተሻለው ማዕረግ ወደ ሰማይ ወደ ተባረከው ስጦታ መልስልኝ ብለን እንድናልፍ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር። እግዚአብሔር የተመሰገነ ምስጋና ለእርሱ ይሁን። የቅዱሳንን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታትን በረከት ያሳድርብን። ክቡር አባታችን መምህራችን ድሮም በታላቁ በሀገራችን አገልግሎት ለሕዝብ ሲያገለግሉ የኖሩ ወንድም ወዳጅ አክባሪ ናቸው። ክቡራን ካህናት አባቶቻችንም የቤተ ክርስቲያኒቱ ጌጦች እና ጠባቂዎች፣ አገልጋዮች፣ መልእክተኞች ናቸው። ዲያቆናቱም ዘማሪያኑም እነሱንም ያቆይልን። እነሱን ይዘን እንግዲህ የሚሰጠንን ይህንን ፕሮግራም እግዚአብሔር በተለያዩ መምህራን እየመጣ ሲናገረን እኛ ደግሞ ጊዜያችንን ተጠቅመን ለቃሉና ለዘላለም ሕይወት ራሳችንን አዘጋጅተን ለምድራችን ለሚደርስባት ፈተና ሕዝባችንም ለገባበት ፈተና ከዛ ፈተና ተላቆ በሰላም እንዲኖር እና ወደ ተሻለው እረፍት ሰላም እንዲመጣ ሁላችንም በያለንበት አንድም ሶስትም አስርም አምስትም ሆነ እንድንጸልይ ጊዜው ነውና ያስተማረን የመከረን ስሙ የተመሰገነ ይሁን። እግዚአብሔር ይመስገን። አመሰግናለሁ እድሉን ስለሰጣችሁኝ እና ይሄንን ታግሳችሁ ደግሞ ስለሰማችሁኝ እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። እግዚአብሔር ይስጥልኝ።